አዲስ አበባን በተመለከተ ብዙዎች አሁንም ስጋት አለባቸው። ተረኝነቱ እያየለ ነው።
እንግዲህ አዲስ አበባ ላይ ብዙ ነገሮች ከአሁን በፊትም ተነጋግረናል። አዲስ አበባ የሁሉም ኢትዮጵያውያን መቀመጫ መሆኗንና አገር መሆኗን ወይም ደግሞ ከተማ መሆኗን ማመን ያስፈልጋል። Officially አዲስ አበባ የኔ ነች ብሎ ፊት ለፊት የሚመጣ ባይኖርም በተዘዋዋሪ ግን ራሳቸው ይቆይ በሚሉት ህገ መንግስት ላይ እንኳን እንትን ሳይሉ ህጎች እየተጣሱ የሚሰሩበት ነገር አለ። ይሄ መስተካከል ያለበት ይመስለኛል። እንግዲህ አዲስ አበባ 50% የሚሆነው አማራ ነው። በራሳቸው census ነው፣ እኔ ያመጣሁት አይደለም። ግን ተመጣጣኝ ውክልና በብልጽግናም ጊዜ አልተረጋገጠም። ከዛ አልፎ አስቂኝ ድራማዎች አዲስ አበባን እንወክላለን የሚሉ ቢሮ ኃላፊዎች የአዲስ አበባን ህዝብ ሲሳደቡ እየሰማን system ኡ ዝም የሚላቸው ከሆነ system ኡ ደግፏቸዋል ማለት ነው። ወይም በበቂ ሁኔታ ደግሞ ሌላ የሚሳደብ ሰው ለምን መምጣት አለበት ነው። አንተማ ጥሩ ተሳዳቢ ነህ፣ ከአንተ የተሻለ ቢመጣ ደግሞ ለአዲስ አበባ ይጠቅማል የሚል መልእክት ነው ያለው። ሌሎችም ሌሎችም ህዝቡ የሚያውቃቸው መልሰን ብንደግማቸው የማይጠቅሙ፣ ለኦሮሞውም፣ ለአማራውም፣ ለጉራጌውም የማይጠቅሙ ስራዎች ይሰራሉ። ያ መስተካከል አለበት ብዬ አምናለሁ። ይሄ በእርግጥ ወያኔ ሞክሮ ያልተሳካ ነገር፣ ተፈጥሯዊ ያልሆነ፣ እንደው ጊዜ ያገኘው ብለሽ ሁሉንም አማስላለሁ የምትይበት ነገር ጠልፎ የሚጥልሽ አንቺ ነው። አዲስ አበባ ህዝብ ደግሞ ለመረጃም ለሁሉም ነገር የተሟላ እውቀት ያለው ነው እና ይህን ማታለል የሚቻል አይደለም። እና እንደው ባለስልጣኖቹ እና ሸፍጥ እንሰራለን ወይም ደግሞ ይሄ ሴራ እንሰራለን የሚሉ ሰዎችም ለራሳቸው ሲሉ ነገ ጠዋት የሚያፍሩበት ታሪክ ባይሰሩ፣ ከተጠያቂነትም ከታሪክ ተወቃሽነትም ማምለጥ ስለማይቻል ቢታረሙ ጥሩ ነው የሚል ነገር አለኝ። ይህን በምንልበት ወቅት ያው የተለመደው ታርጋ እንደሚሰጠን እናውቃለን። ልክ ሌላን ህዝብ እንደሚጠላ ወይም ደግሞ ጽንፈኛ ምናምን ሊሉ እንደሚችሉ ይሄ ከወያኔ በላይ ያደነቆረን የለም፣ ያደነቆረን የለም። ተረኝነት የሚባለው ትርክት አለ። ማህበረሰብ አይደለም። የኦሮሞ ህዝብ ተረኛ ሆኖ አያውቅም። የትግራይም ሆኖ አያውቅም። ግለሰቦች ግን ይሸቅጣሉ። ከአንድ ማህበረሰብ የፈለቁ ለዛ ህዝብ የሚጠቅሙ መስለው የሚሰሩ አሉ። ለምሳሌ አዲስ አበባ ዙሪያ የኦሮሞ አርሶ አደሮች መሬት ተነጥቀዋል። ትክክል ነው። ለኦሮሞ አርሶ አደሮች መሬት ተሰጣቸው ወይ? በእነሱ ስም ማን ነው ሲሸጥና ሲከብርበት የከረመው? አናቅም። ይሄንን የአዲስ አበባ ህዝብ አያውቅም። የትኛው ኦሮሞ አለፈለት? አዲስ አበባ ዙሪያ መሬቱን የተነጠቀ መሬት ተሰጥቶ የትኛው አለፈለት? ካምቦ መጥቶ ነው ወይስ ለገጣፎ አካባቢ የተፈናቀለው አርሶ አደር ነው? የትኛው ነው የተጠቀመው? ከሀረር መጥቶ ነው ወይስ በአቃቂና በገርጅ የተፈናቀለው የኦሮሞ አርሶ አደር ልጆችና ኦሮሞ ነው የተጠቀመው የሚለውን ራሱ የኦሮሞ ህዝብ ያውቀዋልና መሸቀጫ መሆን የለበትም። የኦሮሞ ህዝብ መብትና ጥቅም ቢከበር ከሁላችንም በላይ የአማራ ህዝብ ምንም ደስተኛ ነው። በስሙ የሸቀጡ፣ በትግራይ ስም የሸቀጡ ትግራይን ለምን እንደዳረጓት እናውቃለን። በኦሮሞ ህዝብ በመሸቀጥ ኦሮሞን አክብረነዋል፣ ክብሩን አምጥተንለታል ወይም ጥቅም አድርገንለታል የሚባል አይደለም። ተጠያቂነት በሌለው ሁኔታ መሬት የሚሸቀጥበት፣ ኮንዶሚኒየም የሚሸቀጥበት የተበሻቀጠ አሰራር ያለው አዲስ አበባ ላይ ነው። ያለ ጨረታ ትልልቅ ሜጋ ፕሮጀክቶች የሚካሄዱበት፣ ሌብነት እንደ ስርዓት መጥቷል ስንል እኮ እንደዚህ አይነቶች ነው። በነገራችን ላይ አዲስ አበባ ብቻ አይደለም፣ በሁሉም ቦታ አለ። አዲስ አበባ ግን resource ኡ ጠንከር ያለ ስለሆነ ፊት ለፊትም ደግሞ መረጃዎች ቶሎ ስለሚደርሱና ስለሚታዩ በዛ ምክንያት በተራዬ ልጫወት ብሎ ዝም ብሎ እቃቃ ፖለቲካ የሚጫወት ብዙ ችግር ያለባቸው ሰዎች አሉ። ከዚህ ድርጊታቸው ቢቆጠቡ ለራሳቸው ይጠቅማቸዋል። ከኢትዮጵያ ሕዝብና ከአዲስ አበባ ሕዝብ የተሰወረ ስራ ስለማይኖር ማለት ነው።
በኢኮኖሚ የፈረጠመ ህዝብ ብዙ ነገሮችን የመገዳደር አቅም አለው እና አሁን ኢፍትሐዊ የሆነ የኢኮኖሚ አደረጃጀት ተረኝነት አለ። እነዚህ ነገሮችን የአማራ ህዝብ ጎጡ በዛ ውስጥ ሳይወሸቅ እንደው አንድ አማራን develop ለማድረግ ምን ያድርግ?
እንግዲህ በነገራችን ላይ ጎጠኝነት ምናምን የሚለውን እኔ ሁልጊዜም አልቀበለውም። የአማራ ህዝብ ጎጠኛ አይደለም፣ ውሸት ነው። ግን excuse ይጠቀሙበታል ኃላፊዎች። ለምሳሌ አንድ ችግር ፍታ ስትዩ መጀመሪያ አንድ እንሁን፣ ጎጠኛ ሆኖ ጎጃም ጎንደር ብሎ ወሎ ተከፋፍሎ እያሉ እንትን ያደርጋሉ። የወሎ፣ የጎጃም፣ የሸዋ፣ የጎንደር sentiment ግን ወደፊትም ይኖራል። ወደፊትም ለብዙ ሺህ ዓመታት መኖርም አለበት። በሰለጠነው ዓለም sentiment የሌለው አካባቢ አለ እንዴ? እግር ኳስ ሲጫወቱ እኮ አውሮፓውያን የለንደን ቡድንን አርሴናልን የለንደን ሰው ይደግፋል። የማንቸስተርን የማንቸስተር ሰው፣ አንደኛ ዓለም ደረጃ የሚባሉ ሰዎች ያንን sentiment ሊለቁ አልቻሉም። ወይም የባርሴሎና ወይም ደግሞ የማድሪድ እየተባባል ጎንደርም ይኖራል፣ ሸዋም ይኖራል፣ ወሎም ይኖራል። ምንም ማለት አይደለም። Community መዋቅሮች መኖር አለባቸው። እንዲህ እያሉ sentiment ኡን ለማጥፋት የሚሞክሩ ሙከራዎች ትክክል አይደሉም። ጎጠኝነትም በህዝብ ደረጃ የለም እና ከውጭ ደግሞ imported በሚሆን ተከፋፍለዋል የሚል በቃ እንትን እና ምንም አታመጡም የሚለው መልእክት፣ አንድ አይደለህም ለማለት የሚጠቀሙበት ያንን entertain ማድረግ አለበት ብዬ አላምንም። የአማራ ህዝብ በሚፈራውና በሚባለው መልኩ አይደለም። ሌላው ከኛ የባሰ የተከፋፈለ ነው፣ ውሸት ነው። በኢኮኖሚ መፈርጠም የሚቻለው የተሳሰረ ነው። ሰላም፣ ኢኮኖሚ ልማት፣ ባህል ልማት፣ ሁሉም። ስለዚህ ዋነኛው ዋነኛው አሁንም ራሱ አማራው ነው። መሬቱ የራሱ ነው። ውሃው የራሱ ነው። የወጣቱ ጉልበት የራሱ ነው። ጥሮ ግሮ ለፍቶ እውቀት ያለው ማህበረሰብ ማዕት አለ። ሀብት ያለውም የተወሰነ አለ። ይህን አቀናጅተን ብዙ ለውጥ ልናመጣ ይገባል። ከፌዴራሉ የምናገኘው share ግን በችሮታ ሳይሆን በዜግነትና በመብታችን ስለሆነ ትክክለኛው የህዝብ ቁጥርና የእድገት ምጣኔ መሰረት አድርጎ ማግኘት መቻል አለብን። ለዚህም ህዝቡ መታገል አለበት ብዬ ነው የማስበው። የኢትዮጵያ ህዝብ ቀና ነው። ሁሉም የኢትዮጵያ ህዝብ ተመሳሳይ ነው እና ያንን የነበረውን አንድነት አጠናክሮ መቀጠል አለበት። የአማራ ህዝብ ተፈናቀለ ምናምን ስንል እኮ ሌላው ህዝብ አፈናቅሎት አይደለም። በተሳሳተ መልኩ እንዳይ ኦሮሞ አማራን አፈናቅሎ አያውቅም። በኦሮሞ ውስጥ ያሉ ጸረ ህዝቦች፣ ታጣቂዎች ወይም ደግሞ የአማራ መኖር የሚያናድዳቸው በቤኒሻንጉል ውስጥ በሌላውም እንደዚህ ነው። የኢትዮጵያ ህዝብ ባይኖርማ ሁሉም እኮ ኢትዮጵያ ውስጥ ያልዘራነው እኮ የዘር ክፋት ወይም ደግሞ ስም እያወጣን አንዱን ከአንዱ ማጋጨት ያልተደረገ ነገር የለም። ግን ኢትዮጵያውያን የሰከኑ ናቸው። አሁንም ተባብረው ሌላ ሀገር የለንም እኛ፣ ይህችን ሀገራችን በአግባቡ መያዝ አለብን። ለሰላም፣ ለፍትህ፣ ለዲሞክራሲ፣ ለሰዎች ነጻነት በጋራ መቆምና መታገል ያስፈልጋል የሚል መልእክት ነው ያለ። ሰሊጥ ሰርቄ አልመጣም ወይ አልሸጡ።
ከስልጣን ስለተወገዱ ነው።
ተቺዎቼ ተቀላቢ የሚባሉት ስለሆኑ ደስ ብሎኛል። መደበቂያ እኔ ራሴን ችዬ የምቆም ሰው ነኝ።
አማራ አማራ የሚሉት
ኦሮሞ ካስጠቆመው ሁሉንም አሳልፏል። አፋር ካስጠቆመው ሁሉንም አሳልፏል። Why አማራ እንዴት?
የጨቋኝና ተጨቋኝ ትርክት አሁንም አለ።
እንደውም በረከት የተሻለ attachment ሳይኖረው አይቀርም። እነዚህ ባህሉንም ክልሉንም ምኑንም የማያውቁ ሰዎች እገሌ አማራ ነው ተብሎ በአማራ ስም ተወክለዋል።
የአማራን ሕዝብ ምሽግ ለማድረግ ነው።
Practically ነው ያየሁት፣ ግን ጥሩ ጥሩ ሌቦች ናቸው ወደፊት እንዲመጡ የተፈለገው ማለት ነው።
ህልውና አደጋ ተጋርጦብናል። አማራ ክልል ላይም ብንሆን
መሪዎች ተቃቅፈው መታየት አይደለም አብሮነት የምንለው።
በምን ተዳው ነው በሄደበት የሚታረደው?
በወያኔ ማንዋል እየተመራሽ መልሰሽ ይህንን ጥቃት እከላከላለሁ ማለት አቺ
የመደበኛ አደረጃጀት ነው፣ መፍረስ አለበት።
ሁሉም የአማራ ህዝብ ፋኖ ነው።
በህገ መንግስት አይደለም የተወሰደው የራያም የወልቃይትም መሬት።
አሁን ግን መላ የአማራ ህዝብ ጥያቄ ነው።
ሚኒስቴር የሚሰጠው ምላሽ ደግሞ
የተማረ ሰው ያለበት የምንለው ተቋም በዚህ አይነት መልኩ መሳለቁ ያሳፍራል። በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም።
ማህበራዊ ረፍቱ እየተነሳ ክልል ነው።
ለእግሬ ውሃ አቅርብ ሲባል እኔ ነኝ የማጥብህ የሚል ካለ ውርደቱን ራሱ ስለተቀበለው በሌላ ማመካኘቱ እኔ ብዙም እንትን አይደለም።
በቅርብም አሁን የምንጃር ሸንኮራ ማንሳት እንችላለን።
ስለተጠቃሽ ነው እኮ የምታለቅሽው ወይም የምትጮሂው። ጩኸታችንም ለመንጠቅ የሚሞክሩ አሉ።
አሁንም ድጋሚ ወረራ ያሰጋናል።
እሳት አንድ ቦታ ነዶ አንድ ቦታ ይቆማል ማለት አይደለም።
ከዚህ በፊት ኦሮማራን ጨምሮ ብዙ መድረኮች ተካሂደዋል አይደለም?
መሰረታዊ ቅራኔ ያለው አማራ የሚባል በእኔ ክልል መኖር የለበትም የሚሉ ፖለቲከኞች ስላሉ፣ ስለዚህ የአማራ ምክር ቤትም ልመና ሳይሆን መብቱን ማስከበር አለበት።
አሁንም ድጋሚ ወረራ ያሰጋናል።
የአማራ አንጡራ ሀብት የሚባሉ እነዚህ ወድመዋል።
በከፍተኛ አመራሮች ስም መጥቀስ ስላልፈለግኩ ነው።
የአማራ ጀግንነት ሰርቲፊኬት የተሰጠው ጀግንነት አይደለም።
ጦርነቱ ያለቀ ሲመስል እንደዚህ አይነት ስም መስጠት።
ጦርነቱም ስላላለቀ ወደፊት እናየዋለን። አሁን ዞሮ ዞሮ ሰሜኑ ወድሟል፣ ምንም ጥያቄ የለው።
ክልሉ የሀገሪቱን ዳፋ እንደ መሸከሙ መጠን
ካለው ህዝብ 26%ቱ ከድህነት ወለል በታች ያለበት ክልል አማራ ክልል ነው ማለት ነው።
የመደበኛ አደረጃጀት ነው፣ መፍረስ አለበት።
ድብቅ ፍላጎት ያለው አካል ሌላው አካል የሚደራጀው እንደኔ ድብቅ ፍላጎት ይኖረዋል ብሎ ያስባል። External ኃይሎች ፋኖን ይፈሩታል።
በህገ መንግስት አይደለም የተወሰደው የራያም የወልቃይትም መሬት።
ያ መብት እስካሁን ሲዳፈን ቆይቷል። ከአሁን በኋላ ማዳፈን አይቻልም።
ሚኒስቴር የሚሰጠው ምላሽ ደግሞ የምናየው ነው። ክልሉ የሚያነሳው ነገር አለ። ይህ ጉዳይ እንዴት ይታይ?
አንደኛ ጦርነት በተካሄደበት አካባቢ የተሻለ ውጤት እንደውም መጥቷል አሉ። የትኛው ሳይንስ ይህን እንደሚያረጋግጥ አናውቅም።
ብዙ ጦርነቶች መቋጫቸው ድርድር ነው ይታወቃል።
እንግዲህ ጦርነት በድርድር ነው የሚቋጨው የሚለው ላይ እኔ አልስማማም።
ተመልካቾች፣ ለሶስት ተከታታይ ክፍል ወደ እናንተ ሲደርስ የነበረው ከአቶ ዮሐንስ ቧያለው ጋር ቆይታችን ይህንን ይመስል ነበረ። በተለይ እንደዚህ አይነት ከፍተኛ የሆኑ የፖለቲካ ጉዳዮችን በማንሳት ኢትዮጵያን እንደግፋለን ብለን እናምናለን እና እናንተም ቆይታችሁን ከኛ ጋር በማድረግ like፣ share ና subscribe እያደረጋችሁ አብራችሁን እንድትሆኑ እንጠይቃለን። እንደዚህ አይነት እና ሌሎች ጉዳዮች ደግሞ እንዲሰሩ ከፈለጋችሁ አሳውቁን። በተለይም የኢትዮጵያ ኬብል ቴሌቪዥንን ማስተዋወቅ አትርሱ።